አቦል ዜና ሰኔ 29 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያ የ81 ቢሊዮን ዩሮ ድጋፍ ከአውሮፓ ህብረት ልታገኝ ነው። ቤንዚን በሊትር 47 ብር ከ83 ሳንቲም ገባ። ከሐምሌ ወር ጀምሮ ዝናቡ ያለማቋረጥ ስለሚዘንብ ተጠንቀቁ ተባለ። የትግራዩ ጦርነት የኦሮሚያውን ግጭቶች እንዳይታዩ አድርጓል ሲል ሂውማን ራይትስ ዎች ከሰሰ። ዚምባብዌ የወርቅ ሳንቲም መሸጥ ጀመረች። ኢትዮጵያ የ81 ቢሊዮን ዩሮ ድጋፍ ከአውሮፓ ህብረት ልታገኝ ነው። የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሼል ይህን ይፋ ያደረጉት ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ቆይታ ነው። በቆይታቸው በቅርቡ በአውሮፓና በአፍሪካ ህብረቶች የመሪዎች ጉባኤ ጎን ለጎን ተገናኝተው በተነጋገሩበት ወቅት ያነሷቸው ጉዳዮች፣ የደረሱበትን ደረጃ እንዲሁም በቅርቡ ኮሚሽነር ሌናርሲክ በሀገሪቱ ያደረጉትን ጉብኝት አስመልክቶ መክረዋል። ሚሼል ለሰብአዊነት ሲባል የግጭት ማቆም ስምምነት ከተደረሰ በኋላ ወደ ትግራይ ክልል የሚገባው የሰብአዊ እርዳታ መሻሻሉን መመልከታቸውን አንስተዋል። ይህ መጠናከር እንዳለበት ያነሱት ሚሼል ወደ ክልሉ የሚያስገቡ የየብስ መንገዶች እንዲከፈቱና ስልክን መሰል መሰረታዊ አገልግሎቶች ወደ ስራ እንዲመለሱ ጠይቀዋል። ፕሬዚዳንቱ በተጨማሪም ሩሲያ በዩክሬን ለጀመረችው ጦርነት ትልቅ መዘዝ የሆነውን የምግብ ዋስትናን ለመዋጋት ነዳጅና ማዳበሪያ በአስቸኳይ እንደሚያስፈልግ አመልክተዋል። ጠቅላይ ሚኒስትር አብይ በበኩላቸው ከህወሓት ጋር የተፈጠረውን ችግር በፖለቲካ ደረጃም ሆነ በሰብአዊነት ደረጃ ለመፍታት መንግስታቸው ቁርጠኛ መሆኑን ገልጸውላቸዋል። ኢትዮጵያ ለቀጠናው መረጋጋት ካላት ስትራቴጂካዊ ጠቀሜታ አንጻር ለዚህ ሂደት አዎንታዊ ውጤት ለማግኘት የአውሮፓ ህብረት ተስፋ አለውም ነው ሚሼል ያሉት። በውይይቱ ላይ የታላቁ ህዳሴ ግድብና የኢትዮ ሱዳን ድንበር ጉዳዮችን ያነሱ ሲሆን ግጭቶችን ለመፍታት የውይይት አማራጭን መምረጥ እንደሚገባ መክረዋል። ህብረቱ በቅርቡ ግድቡን በተመለከተ ያወጣውን መግለጫ ለግብፅ ያደላ ነው በሚል ያወገዘችው ኢትዮጵያ በድጋሜ እንዲያጤነው መጠየቋ ይታወሳል። ቤንዚን በሊትር 47 ብር ከ83 ሳንቲም ገባ። ንግድ ሚኒስቴር ለአንድ ወር የሚቆይ የችርቻሮ ነዳጅ ዋጋ ጭማሪ ማድረጉን ትላንት አስታውቋል። በዚህም መሰረት ቤንዚን በሊትር 47 ብር ከ83 ሳንቲም እንዲሁም ኬሮዚንና ነጭ ናፍጣ በሊትር 49 ብር ከ02 ሳንቲም እንዲሸጡ የተወሰነ ሲሆን ሌሎችም የነዳጅ ምርቶች ጭማሪ ተደርጎባቸዋል። ለህዝብ ተሽከርካሪዎች መንግስት 15% ድጎማ ያደርጋል። መንግስት ከሐምሌ ወር ጀምሮ በታለመለት የድጎማ ስርዓት ተጠቃሚ የሆኑ ተሽከርካሪዎች ለ3 ወራት ከ25 እስከ 75% ድጎማ ያደርጋል። የህዝብ ማመላለሻ አውቶቡሶች ደግሞ በ5 ዓመት ውስጥ ከድጎማ ይወጣሉ ተብሏል። ከሐምሌ ወር ጀምሮ ዝናቡ ያለማቋረጥና በከፍተኛ ሁኔታ ስለሚዘንብ ተጠንቀቁ ተባለ። ከሐምሌ ወር የመጀመሪያ ሳምንት በኋላ በአብዛኛው አባይ፣ ባሮ አኮቦ፣ ተከዜ፣ አዋሽ፣ ስምጥ ሸለቆ፣ ኦሞ ጊቤ፣ አፊር ደናኪል፣ የላይኛውና የመካከለኛው ዋቢ ሸበሌ እንዲሁም ገናሌና ዳዋ ተፋሰሶች ላይ ከእርጥበታማ እስከ ከፍተኛ እርጥበት እንደሚያገኙ ይጠበቃል። በተጠቀሱት ተፋሰሶች ላይ ይህ ሁኔታ ለውሃ ሀብት መጠን መጨመር ጥሩ አስተዋጽኦ ቢኖረውም በአንዳንድ ቦታዎች ላይ የሚከሰተው ከባድ ዝናብ በገደላማ ቦታዎች ላይ የመሬት መንሸራተትና እንዲሁም የወንዞች ሙላትና በጎርፍ ተጋላጭ ተፋሰሶች ላይ ደግሞ ቅጽበታዊ ጎርፍ ሊያስከትል ይችላል። በተዳፋትና ገደላማ አካባቢዎች የሚኖሩ የህብረተሰብ ክፍሎችና በንብረት ላይ ጉዳት ያስከትላል። አስፈላጊው ቅድመ ጥንቃቄ ሊደረግ ይገባል ተብሏል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በመደበኛ ሁኔታ በሐምሌ ወር የክረምት ዝናብ በሁሉም የሀገሪቱ የክረምት ዝናብ ተጠቃሚ አካባቢዎች ላይ እየተስፋፋና እየተጠናከረ እንደሚሄድ፣ በአንዳንድ ቦታዎች ላይ ነጎድጓዳማ በረዶ የቀላቀለ ዝናብ እንደሚከሰት አስታውቋል። በመጪው የሐምሌ ወር ከደቡብ ንፍቀ ክበብ ወደ ኢትዮጵያ እየገባ ያለው እርጥበት አዘል እየተጠናከረ ሊሄድ እንደሚችልና ከዚህም ጋር ተያይዞ ቀደም ሲል ወቅታዊውን ዝናብ በመደበኛ ሁኔታ ማግኘት የጀመሩትን የምዕራብ አጋማሽና የመካከለኛው የኢትዮጵያ ክፍሎችን ጨምሮ የሰሜን ምስራቅና የምስራቅ ኢትዮጵያ አካባቢዎችን የሸፈነ ዝናብ በተጠናከረ ሁኔታ ቀጣይነት እንደሚኖረው ይጠበቃል። የትግራዩ ጦርነት የኦሮሚያውን ግጭቶች እንዳይታዩ አድርጓል ሲል ሂውማን ራይትስ ዎች ከሰሰ። በሰሜን ኢትዮጵያ ያለው የትግራይ ግጭት በኦሮሚያ ክልል በጸጥታ ኃይሎችና በታጣቂዎች በሰላማዊ ሰዎች ላይ እየደረሰ ያለውን ያልተቋረጠ ጥቃት አዙሪት እንዳይታይ ሸፍኗል ሲል ሂውማን ራይትስ ዎች ባወጣው መግለጫ አስታውቋል። ዋና መቀመጫውን በኒውዮርክ ያደረገው የሰብአዊ መብት ተሟጋች ቡድን ምዕራብ ኦሮሚያን ጨምሮ በነዋሪው ሕዝብ ብዛት ትልቁ በሆነው የኦሮሚያ ክልል በአጠቃላይ የፌዴራል መንግስት በአማጽያኑ ላይ እያካሄደ ያለው ወታደራዊ ዘመቻ ሲቪሎችን የውጊያ ተጋላጭ አድርጓል ብሏል። ጥቅምት 2013 ዓ.ም በፌዴራል መንግስት ኃይሎችና በትግራይ ክልል አማጽያን መካከል የተቀሰቀሰውን መጠነ ሰፊ ውጊያ ተከትሎም ዓለም ትኩረቱን በትግራይ ላይ ባደረገበት ሁኔታ በኦሮሚያ ያለው ግጭት ያለአንዳች ሁነኛ መፍትሄ ለዓመታት እንደቀጠለ ነበር። በግጭት የተጎዱ አካባቢዎችን ጨምሮ ከሰሜን ኢትዮጵያው ጦርነት አስቀድሞ በኦሮሚያ ክልል ሲካሄዱ የቆዩ የመብት ረገጣዎች ተጠያቂነት ወይም ቅጣት በሌለበት ሁኔታ ሲፈጸሙ እንደነበርም ጠቅሷል። አብዛኞቹ የመብት ጥሰቶች አሁንም እንደቀጠሉ በመሆኑ አስቸኳይ ዓለም አቀፍ ትኩረት ይሻሉ ብሏል በመግለጫው። ዚምባብዌ የወርቅ ሳንቲም መሸጥ ጀመረች። የዚምባብዌ ማዕከላዊ መንግስት የአገሪቱን መገበያያ ገንዘብ ያዳከመውን የዋጋ ግሽበት ለመቅረፍ ከዚህ ወር ጀምሮ የወርቅ ሳንቲሞችን መሸጥ እንደሚጀምር አስታወቀ። አንዱ የወርቅ ሳንቲም ወደ 31 ግራም ያክል እንደሚመዝን ሲነገር በየትኛውም የሀገር ውስጥም ሆነ የውጭ ምንዛሪ ገንዘብ ሊቀየር የሚችል መሆኑም ተመልክቷል። ዚምባብዌ አሁን ያለችበት ሁኔታ ለ4 አስርት ዓመታት ያህል በፕሬዝዳንት ሮበርት ሙጋቤ ዘመን ቀውስ ውስጥ ገብቶ የነበረውን የምጣኔ ሀብት መጥፎ ትዝታ እንደሚቀሰቅስ ተነግሯል። በዚምባብዌ ዓመታዊ የግሽበት መጠኑ በሰኔ ወር ውስጥ 192% መድረሱ ተገልጿል። በዚምባብዌ አዲስ የብር ኖት እንደ አውሮፓውያን አቆጣጠር በ2019 የወጣ ቢሆንም ዋጋውን ያጣው ወዲያውኑ እንደነበር የሮይተርስ ዘገባ አመልክቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።